ክቡራን አባቶቻችን አይንተ እግዚአብሔር አበው ካህናት፣ ሊቃውንተ ቤተ ክርስቲያን መምህራን፣ መለኮታዊ ለሆነው ምስጢር ላእካን የምትሆኑ ወንድሞቼ ዲያቆናት፣ ልዑለ ባሕሪ ቅዱሰ ባሕሪ ንጹሐ ባሕሪ እግዚአብሔር አምላክ እንዲሰማችሁ እግዚአብሔርን ለመስማት እጅ ለመንሳት ደጅ ለመጥናት በዚህ የተቀደሰ ስፍራ አንድነት የተሰበሰባችሁ፣ ታቦቱ እንደወጣ ከቤታችሁ ወጥታችሁ በባሕረ ጥምቀቱ ስፍራ አድራችሁ ስትማጸኑ የሰነበታችሁ ሁላችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ሰነበታችሁ? ቆዩ፣ አኮረፋችሁ መሰለኝ። ታቦቱ ቆይቶ ነው ያኮረፋችሁት? ያው ካኮረፋችሁ ያቆዩትን ሰዎች አኩርፉ። እግዚአብሔር ነው እንዲያደረገ። እንደምን ዋላችሁ? አሜን። እንድናስበው የረዳን እንድናመሰግነው የፈቀደልን በደል ኃጢአታችንን ክፉ ስራ መተላለፋችንን ዘክሮ ያላጠፋን ከማያልቅ ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶ የሚጠብቀን የአበው የቅዱሳን አምላክ እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። በተሰጠን በተፈቀደልንም ጊዜ በዚህ ሰዓት ለሰማይ መንገድ ስንቅ ለነፍሳችንም ቀለብ የሚሆነውን ቃሉን ቅዱስ ሉቃስ ወንጌላዊ በምዕራፍ 3 ቁጥር 21 ላይ ያስቀመጠውን ቃል መነሻ አድርገን እንማማራለን። ወእምድኅረ ተጠምቁ ኩሎሙ ሕዝብ ተጠምቀ እግዚእ ኢየሱስ። ሕዝቡ ሁሉ ከተጠመቁ በኋላ ጌታ ኢየሱስ ተጠመቀ። እስኪ ሕዝቡ ሁሉ ከተጠመቁ በኋላ በሉ። ጌታ ኢየሱስም ተጠመቀ። እስኪ ድገሙ። ሕዝቡ ሁሉ ከተጠመቁ በኋላ በሉ። ጌታ ኢየሱስ ደግሞ ተጠመቀ። ለመጨረሻ ጊዜ ሕዝቡ ሁሉ ከተጠመቁ በኋላ በሉ። ጌታ ኢየሱስ ደግሞ ተጠመቀ። መልካም። ጸልዩ ወሰአሉ ለነሂ ከመ ያርኁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቡናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀት ከምስጢር ጥበብ ከማስተዋል እያስማማ ለፍጥረት ሁሉ በሚገባውና በሚገባው መጠን ሁሉን የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ኅጥእተ አምሳል እምነ አምሳላት ከምሳሌዎች ሁሉ ምሳሌ የታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት፣ መዝገበ ምስጢሩ የቤተ ክርስቲያናችን አንደበት፣ ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት፣ የሁላችን የእኛ የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት፣ ላዘነው፣ ለተከዘው፣ ለተጨነቀውና ለሚያለቅሰው ዓለም፣ በጨለማና በሞት ጥላ መካከል ለነበረው ምድር፣ ለሞተውና ለተቀበረው ትውልድ ከልቡ ላይ ሐዘን ከፊቱ ላይ እንባ እንዲታበስ መጽናናት የሆነውን መድኅን የወለደች ሙሐዘ ፍሥሐ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን እንድንሻገር ማንም የሚቀርበው የሌለውን ብርሃን በማኅፀኗ ተሸክማ ወደ ዓለም የወለደች ምስራቅ ሆና ፀሐይን ያወጣች እመብርሃን፣ ከሞታችን በኋላ ሕይወት ከመቃብራችንም በኋላ ትንሣኤ የተገኘባት መሰረተ ሕይወት እመ ትንሣኤ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔዓለም ቸሩ አምላካችን በአጹረ መስቀሉ ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት ያጽናን። ቅዱስ ሉቃስ ወንጌላዊ ስለ ጌታችን የኢየሱስ ክርስቶስ የጥምቀት ሂደት ሲዘግብ መጨረሻ ያደረገው ሕዝቡ ሁሉ ከተጠመቁ በኋላ ጌታ ኢየሱስ ደግሞ ተጠመቀ የሚል ቃል አስቀምጦልናል። የጥምቀት በዓላችን ከጌታችን ከኢየሱስ ክርስቶስ የከበሩ ዘጠኙ በዓላት መካከል አንዱ በዓል ነው።
ዘጠኙ የጌታችን በዓላት ሁለት ተግባራት የተፈጸሙባቸው ናቸው። አንደኛው ድህነት ነው። ድህነቱ ቤዛ፣ መዋጀት፣ ካሳ መክፈል ይባላል። ጌታችን ኢየሱስ ክርስቶስ እኛ መድከም ሲገባን ስለ ሁላችን ደክሞ፣ እኛ መቁሰል ሲገባን ስለ ሁላችን ቆስሎ፣ ሕማማችንን ተሸክሞ፣ ደዌያችንን ነስቶ፣ ስለ መተላለፋችን ቆስሎ ወደ ቀደመ ክብራችን መልሶናል። ይቅርታ የምንጠይቅ እኛ ሆነን ሳለን፣ በድለን አጥፍተናል ብለን ዋጋ መክፈል የሚጠበቅብን እኛ ሆነን ሳለን፣ ስለ ሁላችን ዋጋ ከፍሎ እጅና እግሩን ለተሳለ ቀኖት አፉን ለመረራ ሞት አሳልፎ እስኪሰጥ እስከ ቀራንዮ ኮረብታ ስቅለት ድረስ ከቤተልሔም ዋሻ ልደቱ አንስቶ ካሳ እየፈጸመ ጌታችን ኢየሱስ ክርስቶስ ለአዳም በደል፣ ለአዳም ኃጢአት፣ ለሰው ልጆች ሁሉ ውድቀት ካሳ የሚሆን ተግባር እየፈጸመ አድኖናል። የመጀመሪያው ስራ የድህነት ስራ ይባላል። ሁለተኛው ተግባር የአርአያነት ምሳሌ የሚሆንበት ሰርቶ ስሩ ሊለን አርአያሁ ከመ ይሃበነ የእሱን አርአያ የእሱን ምሳሌነት ለሁላችን ይሰጠን ዘንድ የተወለደ የተጠመቀ የተሰቀለ እርሱ ነው። እነዚህ በዓላት ሲከበሩ የሶስት ቀን ክብረ በዓል አላቸው። ሁሉም አንድነት የበለጠ ይህን በጥምቀቱ ነው የምናውቀው። ዕለት፣ ዋዜማና ማግስት እየተባሉ በዓላቱ ይከበራሉ። የጥምቀት በዓላችን ዛሬ የበዓሉ መጨረሻ እንድናደርግ ማግስትን የምንዘክርበት ነው። እርግጥ በዛሬ ብቻ አይቀርም። ከዚህ በኋላ ኤጲፋንያ እየተባለ ነው የሚጠራው። ዘመነ አስተርእዮ ተብሎ ነው የሚታወቀው። የማየት፣ የመታየት፣ የመተያየት፣ የማሳየትና የማስተያየት ምስጢር በስፋት እየተሰበከ ቤተ ክርስቲያናችን ዘመነ አስተርእዮን የምትዘክርበት ወቅት ነው። ትልቁ ቁም ነገር ያለን ዛሬ የተቀመጥንበት ይሄ በዓላችን ስለሆነ ከጌታችን ጥምቀት ጋር አያይዘን የጥምቀቱን ዋዜማ ከተራ፣ ዕለተ ጥምቀቱን ብርሃነ ጥምቀት የተከናወነበት ዕለተ ኤጲፋንያ እንለዋለን። ዛሬ ማግስቱን ዘመነ አስተርእዮ መገለጫ አድርገን ቃና ዘገሊላ ብለን የምናስበው ታላቅ በዓላችን ይዘከራል፣ ይታሰብበታል። ይህንን በሚመለከት ጌታችን ኢየሱስ ክርስቶስ እንዴት እንደተጠመቀ ሰሞኑን ስንማር የሰነበትነው ነውና ጥምቀት የሚባለው ታላቁ የቤተ ክርስቲያናችን ምስጢር ከምስጢራት ሁሉ የመጀመሪያው የምስጢራት መግቢያ በር ይባላል። እስኪ ሁላችሁም የምስጢራት በሉ፣ መግቢያ በር። በእርግጥ ለምስጢራት ሁሉ መግቢያ በር ተብሎ ይነገር እንጂ ምስጢረ ጥምቀት የሁሉም ምስጢር ማስተማሪያ ነው። ጌታችን ኢየሱስ ክርስቶስ ሲጠመቅ ሁሉንም ምስጢራት አስተምሮበታል። ምን ማለት ነው ይሄ? እስኪ ልብ አድርጎ ቤተ ክርስቲያናችን የተመሰረተችበት እምነቷ መሰረት አምድ አለው። አሚንሰ መሰረት ይእቲ ወካልአኒሃ ሕንጻ ወንድቅ እሙንቱ 300። እምነት መሰረት ነው። ሌላው ግን ይላሉ እንደ ምሰሶ፣ እንደ ማገር፣ እንደ ጣሪያ ያለ ነው። መልካም ምግባራት፣ በጎ ትሩፋት ከእምነት በኋላ ተከትለው የሚመጡ ናቸው። ዋናው መሰረት እምነት ነው። ክርስቶስ ሲያስተምር ያመነ እንደሚድን ተናግሯል። እምነት የሚገለጠው ግን በጥምቀት ነው። አካቶ መሰረት የሆነውን እምነትን የተመሰረተበትን መንገድ ሲገልጥ ዘአምነ ወዘተጠምቀ ውእቱ ይድኅን፣ ያመነ የተጠመቀ እርሱ ይድናል ይላል። ያላመነ ግን ይፈረድበታል ተብሏል። እምነታችን የጸና በአምስቱ አዕማደ ምስጢራት ነው። እስኪ አምስቱ አዕማደ ምስጢራት በሉ። ይሄ ማለት አምስት የምስጢር አምዶች ማለት ነው። እምነት መሰረት ነው ካል መሰረቱ ጸንቶ የቆመው በእነዚህ ምስጢራት ላይ ነው። አንድ ሰው አምኗል የሚባለው አምስቱን ምስጢራት ሲያምን፣ ሲረዳ፣ ሲያውቅ፣ ሲገነዘብ ነው። እነዚህን ያልተረዳ ክርስቲያን ክርስቲያንም አይባልም። አምስቱ አዕማደ ምስጢራትን ለማብራራትና ለማስረዳት ሳይሆን ጌታችን ሲጠመቅ አምስቱ እንዴት እንደተገለጡ እናይና ነው ወደ ትምህርቱ ክፍል የምናልፈው። የመጀመሪያው ምስጢር ምንድን ነው የሚባለው? ከአምስቱ አዕማደ ምስጢራት ቀዳሚው፣ ይህን ካላወቃችሁ ክርስቲያን አይደላችሁም ብያቸዋለሁ። የመጀመሪያው ምስጢር ምንድን ነው የሚባለው? ምስጢረ ሥላሴ ይባላል። ምስጢረ ሥላሴ ይባላል። የሥላሴን አንድነትና ልዩ ሶስትነት የምናውቅበት ነው። ይህን ሁላችሁ እንደምታውቁ እርግጠኛ ነኝ። ስለዚህ ለማብራራት ብዙ ጊዜ አልወስድም። እንደምታውቁና እንደማታውቁ ለማረጋገጥ አንድ ጥያቄ ልጠይቃችሁ። ድምፃችሁን ከፍ አድርጋችሁ መልሱ። ሥላሴ አንድና ስንት ናቸው? አይሰማኝም። ሥላሴ አንድና ስንት ናቸው? አንድና ሶስት ስንት ነው? ደምሩ፣ አይዟችሁ። አንድና ሶስት ስንት ነው? አራት አይደል? ስለዚህ ምስጢረ ሥላሴ ምንም አታውቁም ማለት ነው።
ሥላሴ አንድና ስንት ናቸው ሲባል ሶስት አይባልም። ሥላሴ አንድና ስንት ናቸው ተብላችሁ ከተጠየቃችሁ እንዲህ በሉ፣ ሥላሴ አንድም ሶስትም ናቸው ነው መልሱ። አንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው። እና ተብሎ ሶስትነት ከተጨመረ በሶስትነቱ ርባዔ ያለው፣ በአንድነቱ ምንታዌ የሌለበት አንድ የሆነ ሶስት፣ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ። ቤተ ክርስቲያናችን ስታስተምረን አንድ ሲሆን እሱ ሶስት ነው፣ ሶስትም ሲሆን አንድ ነው። አንድነቱ ሶስት የሆነውን ነገር አይጠቀልለውም። ሶስትነቱ አንድ የሆነውን ነገር አይነጣጥለውም። የስም፣ የአካል፣ የግብር፣ የኩነት ሶስትነት ሲኖረው መለኮት፣ አገዛዝ፣ ባህሪ፣ ሕልውና ይህን የመሰለ ሁሉ ሰፋ ያለው የአስተዳደር የመግቦት ተግባር በሙሉ በአንድነት የሚጠቃለል ነው። ይህን በደንብ ሰፋ ባለመልኩ ቤተ ክርስቲያናችን በጉያ ታስተምራለችና ዕለት ዕለት መጥታችሁ ደጅ ጠንታችሁ ተማሩ። ሥላሴ አንድና ስንት ናቸው?
አንድም ሶስትም ናቸው።
አሁንም እዛው ላይ ያለ አንድም ሶስትም ናቸው እንላለን። ከሶስቱ አካል አንዱ አካል ኢየሱስ ክርስቶስ በስጋ ድንግል ማርያም ተገለጠ። የእሱ ስጋ ለብሶ ወደዚህ ዓለም መምጣት ምስጢረ ሥጋዌ ወይም ምስጢረ ተዋሕዶ ይባላል። ሁለተኛው ምስጢር ነው። ሶስተኛው ምስጢር በስጋ ቅድስት ድንግል ማርያም የተገለጠው የአብ አካላዊ ቃል በባሪያው በዮሐንስ እጅ በዮርዳኖስ ሰዎች ሁሉ ከተጠመቁ በኋላ ከገሊላ መጥቶ ተጠመቀ። ምስጢረ ጥምቀት ይባላል። ሶስተኛው ምስጢር ነው። ይህን ያደረገው ጌታችን ኢየሱስ ክርስቶስ ለእኛም ጥምቀትን መስርቶ ምሴተ ሐሙስ፣ ሐሙስ ምሽት ህብስትና ወይን አዘጋጅቶ ህብስቱን ባርኮ ቆርሶ ወይኑንም ባርኮ ቀድሶ ለሐዋርያት ለደቀ መዛሙርቱ ንስኡ እንኩ ከዚህ ውሰዱ ብሎ የአዲስ ኪዳን ስርዓት የሚሆን ደሙን ስለ ዓለም ቤዛ የሚቆረሰውን ስጋውን ሰጠ። ይሄ አራተኛው ምስጢር ነው። ምስጢረ ቁርባን ይባላል። እስኪ ምስጢረ ቁርባን በሉ። የመጨረሻው ምስጢረ ትንሣኤ ሙታን ነው። ሞትን ድል ነስቶ ጌታችን ኢየሱስ ክርስቶስ ተነስቷል። እነዚህ ምስጢራት እሱ ያደረጋቸው ይምሰሉ እንጂ ለሁላችን በረከት፣ ጸጋ፣ ስጦታ የሚያድሉ ናቸው። መጀመሪያ የእሱን አንድነትና ሶስትነት እናምናለን። ሁለተኛ እሱ ከስጋ ድንግል ማርያም ሰው የሆነው የሰው ልጆች ወደ ቀደመ ክብራቸው እንዲመለሱ ስጋችን አምላክ እንዲሆን ነው። የከበርንበት ምስጢር ነው። ምስጢረ ተዋሕዶ ማለት የክርስትና ማረጋገጫችን ነው። እኛ ምንድን ነው ሃይማኖታችሁ ስንባል ክርስቲያን ኦርቶዶክስ ተዋሕዶ ነን ነው የምንለው። በክርስትናው ያለን ኦርቶዶክሳውያን ተዋሕዶን የምናምን ምዕመናን ማለት ነው። ክርስትናችን የሥላሴን አንድነትና ሶስትነት የወልደ እግዚአብሔር ኢየሱስ ክርስቶስን በስጋ ቅድስት ድንግል ማርያም መገለጥ የምታስተምር ናት። እርሱ ራሱ በስጋ ድንግል ማርያም የተገለጠው መለኮት አምላክ ሰውም ሲሆን ወደ ዮሐንስ ሄዶ በገሊላ ባሕር አጠገብ ዮርዳኖስ በሚባለው ወንዝ ፈሳሽ ተጠመቀ። ይሄ ምስጢረ ጥምቀት የምናምንበት ነው። እሱ ብቻ ተጠምቆ የኖረ አይደለም። ለሁላችንም እንድንጠመቅ ጸጋ ልጅነታችን እንዲመለስ በስመ ክርስትና እንድንከብር ክርስቶስ ሆኖ ክርስቲያን አሰኘን። ክርስቲያን ክርስቲያን ሸተን እንድንኖር ሊቁ የቅዱስ ጴጥሮስ ደቀ መዝሙር ቀሌምንጦስ የተባለ የሮም ሊቀ ጳጳሳት በመጽሐፈ ቀሌምንጦስ ምዕራፍ 11 ቁጥር 9 ላይ ንሕነሰኬ ኩልነ ምእመናን እለ ተጠመቅነ በስመ ሥላሴ ብነ መዓዛሁ ለክርስቶስ ይላል። እኛ ሁላችን ምእመናን በሥላሴ ስም የተጠመቅን የክርስቶስ መዓዛ አለን። እስኪ ሁላችሁም በሥላሴ የተጠመቅን በሉ። የክርስቶስ መዓዛ አለን። የማን መዓዛ አለን? ማን ማንን ነው የምንሸተው? ስማችን ክርስቲያን ነው። ክርስቲያን ማለት በክርስቶስ ማለት ነው፣ የክርስቶስ ማለት ነው። ስለዚህ ንሕነሰኬ ኩልነ እለ ተጠመቅነ በስመ ሥላሴ ብነ መዓዛሁ ለክርስቶስ። እኛ ሁላችን በስመ ሥላሴ የተጠመቅን ምእመናን በላያችን ላይ ክርስቶስ መዓዛ አለ። ክርስቲያን ሽታው ክርስቶስ ክርስቶስ ነው የሚለው። ክርስቲያን የተባለው ክርስቶስን ስለሚሸት ነው። ምክንያቱም አዲሱን ልብስ ክርስቶስን ለብሰነዋል። አዲሱን መልካም መዓዛ ክርስቶስን ተቀብተነዋል። እያንዳንዱ ምእመን መቅደስ ሰውነቱ የሚሸተው ክርስቶስ ክርስቶስ ስለሆነ ስሙ ክርስቲያን ይባላል። ክርስቲያን ማለት የክርስቶስ መዓዛ ያለው ማለት ነው። ክርስቲያን ክርስቲያን፣ ክርስቶስ ክርስቶስ የሚሸት ሕዝብ ክርስቲያን እየተባለ ይጠራል። ስለዚህ ጥምቀት የተሰጠን እሱን እሱን እንድንሸት ነው። ተጠምቆ እንድንጠመቅ እሱ የሰው ልጅ ሆኖ የእኛን ስጋ ለበሰ። እኛ የእግዚአብሔር ልጆች ሆነን በጸጋ ልጅነትን ሀብት እንድናደርግ የመንፈስ ቅዱስን ጸጋ እንድንለብስ ስለ ሁላችን ተጠመቀ፣ ጥምቀትን መስርቶ ሰጠን እንላለን። ከዚህ ውጪ ከአራተኛው ምስጢረ ቁርባን ነው። በምሴተ ሐሙስ ቆርሶ የሰጠው ስጋው፣ ቀድቶ የሰጠው ደሙን ነው። የመጨረሻው እርሱ የተነሳበት ነው። ዛሬ ጥምቀቱን ስናስብ እነዚህ አምስቱ ምስጢራት ተሰብከዋል በጌታችን ጥምቀት። ሲጠመቅ በዮሐንስ እጅ የተጠመቀው አንዱ አካል ወልድ ነው። በርግብ ምሳሌ ከሰማይ የወረደው፣ በመስቀል አንጻር ክንፉን አሰይፎ ራሱን ቆንጥጦ በላዩ ላይ የተቀመጠው መንፈስ ቅዱስ ነው። በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልመለክበትም የምፈቅደው ልጄ ይህ ነው ወሎቱ ስምዕዎ ሲል በደብረ ታቦር ዳግም የመሰከረለት የምወደው የምወልደው ልጄ ይህ ነው ብሎ ክርስቶስ አምላክ ወልደ አምላክ የሰው ልጅ ሲሆን ፍጹም አምላክ መሆኑን አብ በደመና መሰከረ። በደመና ድምፁን የሰማነው አብ፣ በርግብ ምሳሌ የወረደው መንፈስ ቅዱስ፣ በዮሐንስ እጅ በታች ሲጠመቅ ያየነው ወልድ፣ አብ ወልድ መንፈስ ቅዱስ ምስጢረ ሥላሴ አንድነት በዚህ ተሰበከ። አብ በምስክርነቱ ውስጥ ከዮሐንስ ትምህርት ጋር አንድነት ምስጢረ ሥጋዌ ተሰበከ። ዮሐንስ ምን አለ? በእናንተ መካከል አንድ ሰው አለ አለ። ወበማእከሌክሙ ሀሎ ይቀውም ዘኢተአምርዎ አንትሙ፣ እናንተ የማታውቁት አንድ ሰው በእናንተ መካከል ቆሟል አለ። ሰው አለው። ሰው የሰው ልጅ በእናንተ መካከል ቆሟል። ውእቱሰ ዘሀሎ እምቅድሜየ ውእቱ ይመጽእ እምድኅሬየ፣ እሱ ከኔ በፊት የነበረ ነው፣ ነገር ግን ከኔ በኋላ ይመጣል። ከኔ በኋላ ይመጣል ብላችሁ ከኔ በፊት ያልነበረ ግን እንዳይመስላችሁ አለ። አንሰ ኢይደልወኒ ከመ እጹር ቶታኑ፣ ሰው ብቻ ግን እንዳይመስላችሁ፣ እኔ አሽከሩ ባሪያው ሆኜ እንኳን እየተከተልኩ የእሱን ጫማ መያዝ አይገባኝም። ጫማውን መፍታት፣ ጫማውን ለመፍታት ማጎንበስ፣ የተፈታ ጫማውን እንኳን ለመሸከም የማይገባኝ እኔ መንገድ ጠራጊው ደካማ ሰው ነኝ አለ። በመካከላችሁ ያለውን ሰው እናንተ ግን አላወቃችሁትም አለ። ሰውም አምላክም በተዋሕዶ የሰው ልጅ ሆኖ የተገለጠውን አብ በደመና ሆኖ ግን ሲጠመቅ ሩቅ ብእሲ እንዳይመስላችሁ። ሩቅ ማለት ራቁት ማለት ነው። ራቁቱን ሰው እንዳይመስላችሁ ፍጹም አምላክ ነው። ዝንቱ ውእቱ ወልድየ፣ ይሄ የኔ ልጄም ነው ብሎ ምስጢረ ተዋሕዶን ገለጠልን። ይሄ ምስጢረ ሥጋዌ ምስጢረ ተዋሕዶ የሚባለው ነው። ሁለተኛው ምስጢር። ሶስተኛው ምስጢር ምስጢረ ጥምቀት ነው። ይህን ራሱ ተጠምቆ ጌታችን ኢየሱስ ክርስቶስ የሚቃወመንን የዕዳ ጽሕፈታችንን